እየጠየቅኩ ነበር። ውይይቱን እንደሚሰርዝ ለአንተ ነግረዋል። ሰዎች አሉ። ቅድም ውይይቱን ፓፓ if you want ወይ
ኤርሚ ብቻ ይሆንና ኤርሚ ሀሳቡን ይጨርስና በኋላ እንገባለን። ግን የሚያስወርደኝ ነገር አለ። ኔትወርክ ነው መሰለኝ የሚያስወርደኝ ነገር አለ። ይስተካከልና ኤርሚዬ ለብቻው ጨርስና ያው ቀጠሮም ከኤርሚ ጋር ስለሆነ እኛ በኋላ እንገባለን አስፈላጊ ሆነ።
ወንድማችን ደምረው ነው ርዕሱን የመረጠው፣ ነገረ ማርያም ላይ እወያያለሁ ብሎ። እሺ፣ already በቦታው በወቅቱ ስለነበርክ ብዬ ነው ያስገባው።
እሺ ወገኖች፣ ዘግይታችሁ የሚገባችሁ ሁላችሁንም ሰላም ብያለሁ። ስለ ድምፄ በጣም ይቅርታ፣ ጠዋትም ነው እንደዚሁም ደግሞ ጉንፋን ነገር ነበረኝ፣ ለዛ ነው እና ጌታ እግዚአብሔር ይባረክ። ሁላችሁንም እንዴት አመሻችሁ? በአፍሪካ ላላችሁ፣ በመካከለኛው ምስራቅም እንዲሁም በአውሮፓ፣ በአሜሪካና በካናዳ እንዴት ዋላችሁ? እኛ አካባቢ እንዴት አደራችሁ? እግዚአብሔር ይባረክ። ወንድማችን ተምዬ ይመጣል። ማነው sorry ደምረው በጣም ደስ በሚል እንወያያለን፣ እንነጋገራለን። እንደውም በጣም ብዙ ጊዜ ኦርቶዶክስ ቤተክርስቲያንን አታውቃትም እያለ ለብዙ ዘመን ሲነግረኝ ነበር። በጣም እሱ በደንብ ስለሚያውቃት ዛሬ የማቅበትም ቀንም ይሆናል። ኦርቶዶክስን ደምዬ ካሳወቀኝ ደግሞ መማር ደግሞ አለብኝ እና tap ና copy link share ግን ይደረግ please። እዚህ ያላችሁ ሁላችሁም ሁላችሁም እና ጥሪውን ያቀረበልኝ እሱ ነው። ጥሪው ደግሞ አይናቅም።
እሺ፣ አንድ ማስታወቂያ አለኝ ኤርሚ፣ አንድ ማስታወቂያ አለኝ። ከዚህ ማስታወቂያው በኋላ ለሚመጣው ነገር ኃላፊነት አልወስድም። እኔ ኃላፊነት አልወስድም። አሁን ደምሮ ጋር ደውዬለት ነበር መምጣት እንደማይችል። አሁን የምር የምር ደውዬለት መምጣት አልችልም፣ ቤቴን ከፍቻለሁ። ቤቴን ከፍቼ live ላይ እያወራሁ ነው፣ መምጣት አልችልም ብሏል። በቃ መምጣት እንደማይችል ያወቁት አሁን ገና ስደውልለት ነው። እስከምደውልለት ድረስ እንደሚመጣ ነበር ማውቀው። 7 ሰዓት ላይ ደውዬለታለሁ። እኔ ደምረው በጣም ትልቅ ትልቅ ሰው ነው ብዬ ነው የማስበው። በሀገርኛ ምን ይባላል? አስሬ ለካ አንዴ ቁረጥ የሚባል ነገር አለ። መጀመሪያ ውይይቱን ከመያዝ በፊት ምናልባት ማሰብ ሊኖርበት ይገባ ይሆናል። I don't know። ግን ያው ቢያንስ በጨዋነት ደንብ መጥቶ ውይይቱን እንደቀረ ሊናገር ይገባል ብዬ አስባለሁ። ትላልቆች ስለሆነ ዝም ብለን እንደ ሰፈር እንደ መንደር ሰው እንደዚህ አይነት ነገር ባናስብ አሪፍ ነው ብዬ አስባለሁ። ደውዬለት አሁን ስልኬን pause ያደረኩት ለእሱ ስደውልለት ነው። በቤቱ live ላይ ነው ያለው። በቤቱ live ላይ 1500 ሰው እኔ ያለው ነገር ይሄ ነው። እንግዲህ ከዚህ በኋላ እንግዲህ
እሺ፣ እንደዚህማ አይሆንም sis፣ በእውነት ይሄ ልብ ሰባሪ ነገር ነው የምትነግረኝ። እንዴት ይቀራል?
እኔ በቦታው ነበርኩ። እኔ ራሴ ነኝ ገብቼ ደሜን even ልከለክለው ሁሉ ሞክሬ ነበር። በራሱ ነው ውይይቱን ያዘው። ግን እንደ ትልቅ ሰው ግን መጥቶ ራሱ ውይይቱን ከያዘው አካል ጋር እግዚአብሔርን በታሪክ እንደዚህ አይነት ነገር ተደርጎ አያውቅም። ሰው ውይይት ይዞ እኔ 3600 ሰዎች አላችሁ። Boldly ነው የምናገረው። Boldly ውይይት ይዞ በታሪክ ለመጀመሪያ ጊዜ የቀረ እንዳትሆን ሂድና ቢያንስ በውይይቱ ቦታ ተገኝተ ውይይቱን ሰርዝ በሉት።
በቲክቶክ ታሪክ የመጀመሪያ ሰው ነው የምትሆነው ደንበሩ። እግዚአብሔርን በቲክቶክ ታሪክ የመጀመሪያ ሰው ውይይት የቀጠሮ ውይይት ይዞ የጠፋ ሰው በውይይት እኔ አይ ንገሩት፣ እግዚአብሔር ምስክሬ፣ እኔ honestly በጨዋ ደንብ ነው እንትን እያልኩት ያለው። በጣም የምትወዱት እንትን ወንድሞቹ ጓደኞቹ ሄዳችሁ ንገሩት። በጨዋ ደንብ in the history of TikTok ሰው ውይይት ይዞ የቀጠሮ ውይይት ይዞ እንገናኝ ብሎ እኔ ተናግሬያለሁ። ጌታ ሄዳችሁ ንገሩ። እቤቱ ከፍቶ ነው ያለው። At least መጥቶ አንደኛው ተወያይ ጊዜውን ዋጋውን ከፍሎ ተዘጋጅቶ መጥቷል። ቢያንስ ሰው ውይይት እንኳን ሲሰርዝ በዚህ በዚህ ምክንያት ሰርዣለሁ፣ እንደዚህ እንደዚህ አድርጌያለሁ፣ ወይ ነገ ከነገ ወዲያ ወይ ርዕሱ ትክክል በቃ any reason out ማድረግ ይችላል። ግን እንደ ሕፃን ልጅ ወይም አይ ሌላም ቃል እንዳንጠቀም እንትን በልና ቢያንስ please አንድ አፍታ ሄዱና ቤቱን ከፍቶ ነው ያለው ቤቱ
ሲስ ተቋርጠ ነበር። ስልክ ነው ወይስ ምንድን ነው?
አይደለም፣ ስልክ አይደለም። ተመልሻለሁ። አንድ ጥያቄ እየጠየቅኩ ነበር። ውይይቱን እንደሚሰርዝ ለአንተ ነግሮሃል?
አልነገረኝም። እኔ ይኸው በስርዓት ነው እንደውም ሰዓት አሳለፍኩ ብዬ እኔ የመጣሁት ማለት ነው። እንዴት ይሰረዛል?
ይሄ በጣም it is the most TikTok history። እግዚአብሔርን ይህንን record አድርጉልኝ የሚሰማ ከሆነ በቲክቶክ ታሪክ ውስጥ እንደዚህ normal አይደረግም፣ አይደረግም። ሰው ውይይት ከያዘ ወይ ለተወያይ ለምናምን መጥቶ ያን ነገር ማድረግ አለበት። በውይይት ወይ ውይይት አለመቀበል ከተወያይ ጋር መጀመር ወይ ማሳወቅ እና እንደዚህ አይደረግም፣ ነውር ነው። ቢያንስ መጥቶ አይ በዚህ በዚህ ምክንያት ውይይቱን አልተቀበልኩም፣ በዚህ ምክንያት አልወያይም፣ ወይ ርዕሱን በዚህ ምክንያት ውይይቱን የርዕሱን አቅጣጫ ርዕሱን እንደዚህ እንደዚህ እና ይሄ normal ግን እግዚአብሔርን አሁን እኔ መጀመሪያ እንትን ብያለሁ። ከዚህ በኋላ ላለው ነገር እኔ risk አልወስድም። እሺ ኤርሚ ሀሳብ አስተያየት መስጠት ትችላለህ። ሀሳብን መስጠት ትችላለህ። ራሱ ነው የውይይት ጥሪ። እኔ በቦታው ነበርኩ፣ በቦታው ነበርኩ። የውይይቱን ጥሪ ያቀረበው ራሱ ነው። የቪዲዮ ማስረጃዎች አሉ። ራሱ ነው ውይይቱን። ስለዚህ ውይይቱን ጥሪ ያቀረበ ሰው ራሱ መጥቶ no አይ በስህተት ነው ወይ ጊዜ ያስፈልገኛል some reason out አድርጎ reason ምክንያቶችን አስቀምጦ እንትን ማለት ይችላል። እና ይሄ ነው። አይስክሪም ሰጡኝ ሰዎች፣ አይስክሪም ሰጡኝ ሰዎች thank you። እሺ።
እሺ ሲሶ በጣም ነው የማመሰግነው። እግዚአብሔር ይስጥልን። በድጋሚ ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ሰላም ብያለሁ። ሲሶ አንተ ጋር ድምፅ አለ መሰለኝ ይረብሻል። ሲሶ ድምፅ አለ አንተ ጋር ይረብሻል።
እኔ ጋር ምንም ድምፅ የለም። እኔ ጋር ድምፅ የለም። እኔ ጋር ቢሮ ነው፣ ምንም ዝግ ነው፣ ምንም ድምፅ የለም።
እሺ በድጋሚ ሰላም ብያለሁኝ ሁላችሁንም። እንግዲህ ያው በሰዓት የተገኝቻለሁ። ወንድማችን እስካሁን ድረስ ይመጣል ብለን ተስፋ እናደርጋለን። ግን እሱም እንደዛ ቤት ከፍቶ ከሆነ ጥሪውን እንግዲህ ራሱ ጠርቶ ራሱ ከቀረ ምን እንለዋለን? በመጽሐፍ ቅዱስ በእግዚአብሔር ቃል በነቢየ እግዚአብሔር ኤርሚያስ ላይ ይህንን ጥቅስ የምትሰሙ ሰዎች ይህንን ክፍል ሄዳችሁ እንድታመጡት በጌታ ፍቅር ጠይቃለሁ። ኤርሚያስ 46:17 ላይ ያለውን የእግዚአብሔርን ቃል አምጡት እና ሁሉ ሰው ኤርሚያስ ትንቢተ ኤርሚያስ 46:17 ላይ ያለውን የእግዚአብሔርን ቃል post አድርጎ አንድ ሰው አለ እዛ ክፍል ላይ እንደዚህ አሁን ወንድማችን ቀርቶ ከሆነ ይሄ ቃል ሕይወቱ ላይ ይፈጸማል ማለት ነው። ይሄ ደግሞ ይሄን ቃል በተግባር አሳይቶናል ማለት ነው። ኤርሚያስ ትንቢተ ኤርሚያስ 46:17።
እንደ ወንድማችን እንግዲህ እንደ ደምረው ውይይቱን ጠርቶ ከቀረ እንግዲህ የዛ ክፍሉ ላይ ሄዳችሁ ስታመጡት መጽሐፍ ቅዱስ ላይ ማለት ነው። መጽሐፍ ቅዱስ post የምታደርጉ thank you ዳንዬ ተባረክ። ይሄንን ጥቅስ ሁላችሁ post አድርጉት። ደምረው እንግዲህ ከቀረ ይህንን የአሕዛብ ንጉስን ይመስላል ማለት ነው። ይሄ የአሕዛብ ንጉስ ለ debate አልነበረም የተጠራው፣ ለጦርነት ነበር የተጠራው። ግን በቀጠሮ አልመጣም፣ በሰዓቱ አልመጣም። እና ምን ይላል? በዚያንም የግብፅ ንጉስ ፈርዖንን ሰዓቱን የሚያሳልፍ ምን ብለው ጠሩት ይላል። ያው መጽሐፉ የእግዚአብሔር ቃል ጉረኛ ብለው ጠሩት ይላል። ስለዚህ ወንድማችን አሁንም ተስፋ አደርጋለሁ እንደሚመጣ ተስፋ አደርጋለሁኝ ብዬ ልጠብቅ። እውነታችሁ ነው፣ ቀርቷል፣ ውይይቱ ከታች ቀርቷል እያሉ ይናገራሉ። Okay እሺ፣ ኤርምያስ 16 17ን የወንጌል አማኞች post አድርጉት፣ ደምረውም ጋር ይሁን የትኛውም ቦታ ላይ post አድርጉት ለማለት ነው። ጸጋ ይብዛላችሁ። ሲሶ በጣም ነው የማመሰግነው። በቦታው ላይ ነበር ከአንተ ማታ በእናንተ ማታ ይመስለኛል፣ ማነው ጠዋት፣ አዎ፣ ወደ ጠዋት አካባቢ በእኔ ጋር ምሽት አካባቢ ነበረ። በወንድማችን ቢኒያው ቤት በነበረን ፕሮግራም ላይ እዛ ተገናኝተን ደምረው መጥቶ ከኔ ጋር እያወራን ነበር እና በዛ ንግግር መካከል የ debate ጥሪ ማድረግ እኔ ከእሱ ጋር አልፈለግኩም። ለምን? አፉን ፈርቼ ማለት ነው። አፉን ፈራዋለሁ እና እሱ ግን በዚህ መካከል የ debate ጥሪ አቅርቦልኛል። ይህ ሰው ደግሞ ደጋግሞ የእውነት ለመናገር በዚህ social media ታሪክ ውስጥ I think ባልሳሳት ወደ 10 ዓመት አካባቢ ሆኖኛል። በእነዚህ ጊዜያቶች ውስጥ ግን ለረጅም ጊዜያት በፌስቡክ እና በዩቲዩብ እያገለገልኩ በነበርኩበት ጊዜ ሁሉ ጭምር እንደሱ አንድ ተመሳሳይ ባህሪ፣ እውቀት፣ እድሜም ተመሳሳይ ደረጃ ላይ ያለ አንድ ሰው አለ። ከእሱ ጋር ሆኖ ሙሉ ጊዜውን ነበር ሰጥቶ ሲሰድበኝ የነበረው። በእውቀት ቀርበው አይናገሩም። ከሚናገሩት ነገር አንዱ ኦርቶዶክስ ቤተክርስቲያንን ሳታቅ የወጣ ኦርቶዶክስ ቤተክርስቲያንንም የማታቅ እያሉ ነበር በጣም ብዙ ጊዜ ሲናገሩ የነበሩትና okay ጥሩ ነው። ኦርቶዶክስ ቤተክርስቲያን ትልቅ ቤተክርስቲያን ነች። ምናልባት እነሱ ደምረውና ያ ሰው የሚያውቋትን ያህል እኔ ላላቃት እችል ይሆናል ብዬ በሚል ብዙ ጊዜ እጠብቅ ነበረ እንደማቃትና እንደማላቃት፣ እሱ ከኔ የተሻለ እውቀት ሊኖረው እንደሚችልና ያንን እውቀት ሁሉ ሊያሳየኝ ይችላል ብዬ የጠበቅኩት ጊዜ ነበረ። አልተገኘም ማለት ነው። እንደ ግብፅ ንጉሥ እንደ ፈርዖን ቀጠሮ ቀጥሮ በቀጠሮ ሰዓት የማይመጣ፣ ያው የእግዚአብሔር አምላካችን ቃል ሰዓቱን የሚያሳልፍ ጉረኛ ብለው ይጠሩታል ብለው እንደሚል ጉረኛ ማለት ነው። ወንድማችን ደምረው በቃ ያው ቤት ዘግቶ መሳደብና እኔ ጥሪ በፍጹም ለሱ አላቀርብለትም። ጥሪ ያቀረቡልኝም ሁለት ወንድሞች አሉ። ከነሱ ጋራ ያቀረቡትን ጥሪ አንቀበልም ብለው ስላሉ፣ ራሳቸው ጠርተው ራሳቸው አንቀበልም ብለው ስላሉ በቃ ትቼዋለሁ። አንደኛው ከወንድማችን ከአኬ ጋር ነው። አንደኛው ከወንድማችን ከልደተ ቃል ጋር ነው። ከአኬ ጋር በቃል ኪዳኑ ታቦት ዙሪያ ነበር። እሱ በኋላ ላይ በአዲሱ ኪዳን እንጂ በብሉይ ኪዳን አይመለከተኝም ብሏል። Okay፣ አኬ በጣም ተወያይ ወንድም ነው። ይሄ በደንብ ጥርጥር የለው። ልደተ ቃልም በነገረ መስቀሉ ላይ ብሎ ጥሪ አቅርቦልኝ ጥሪውን ስቀበል አይ አይሆንም ብሎ ራሱን ያጠፈው ማለት ነው። ስለዚህ ደምረው ማጠፍ ቢጀምር ወይ ከነዚህ ወንድሞች ተምሮ ሊሆን ይችላል ብዬ አስባለሁ። ግን እንደው social media ታሪክ ላይ ግን እውነት ለመናገር ብዙ ጊዜ ከኛ ከወንጌላውያን አማኞች ጋር የተወያየ ወንድማችን አኬ እንኳን የዚህን ሰውና የሌሎቹን ያህል እንደዚህ አላፈሉ። Okay፣ በጣም እነዚህ የቅርብ ሂያጆች ብዬ የምላቸው በእኛ አባባል፣ እነኚህ ግን በጣም አፍልተው ነበር እና ዛሬ ስርዓት እማር ነበር ወይ ይማሩ ነበር? ይማር ነበር ደምረው እውቀትን ይማር ነበር ወይ ይማር ነበር? ኦርቶዶክስን ወይ ያቃትና ያሳውቀኝ ነበር ወይ አውቂያት ዛሬ እሱን የማሳውቅበት ቀን ነበረ። እና እንግዲህ ቢኒያዊ ናገርና ቢኒ ከመጣ እንደውም ላስገባው ልልህ ነበር። ሲሱ አንተና ቢኒ ተናገሩ የነበረውን ነገር ማለት ነው። እኔ እንደዚህ ቀጠሮ ይሰርዛል ብዬ በፍጹም አልጠበቅኩም። ግን አንዳንድ ከመተኛቴ በፊት አንዳንድ ሜሴጆች ይመጡልኝ ነበር። እኔ after midnight የተኛሁትኝ አንዳንድ ሜሴጆች ይመጡልኝ ነበር። ወደ አንተም ጋር አንድ forward ያደረኩት አለ። ግን እንደዚህ ያም እንኳን ቢሆን ሰዎች ናቸው፣ ሰዎች የሰጡት አስተያየት፣ ሰዎች የሰጡት ቪዲዮ ነው። እሱ ግን እንደዚህ ያደርጋል ብዬ አልጠበቅኩም ነበር። ስለዚህ ወንድሜ ቢኒያው ስለመጣ የነገሩን ሁነት ከመሰረቱ እናንተ ቤት ቢኒዬ ቤት ስለሆነ ከዛም ዮኒ ጋር ደወልኩለት debate ኡ እዛ እንዲሆን፣ ቴዲሻንም ጠይቄ ቴዲዬም ራሱ ፈቃደኛ ነበረ። አሁን ቅድም message ተለዋውጠን ነበረ። ቢያስፈልግ ከዚህ ከሲሶ ቤት እንኳን የሆነ ያን የላኩልህን message ካነበብከው በኋላ እንደዛ ሊደረግ ይችላል ብዬ በሚል ወንድማችን ቴዲ ሐዋሳ ቤት በጣም ready ነበረ። ስለዚህ የ debate ጥሪ ያቀረበልኝ ደምረው ነው። ይሄ ሰው በጣም ብዙ ጊዜ እኔን provoke አድርጎኛል፣ ሰድቦኛል። ሚስቴን፣ ልጆቼን፣ ቤተሰቤን ሁሉ ጭምር ተሳድበዋል። ያው እሱ ስለተሳደበ ኦርቶዶክስ ስደቦ ብላ ልካዋለች ብዬ እኔ በፍጹም ቤተክርስቲያኒቱን በዚህ በክፉ አላነሳም። አንድ ቀኝና ግራውን የማያውቅ ሰው ስለ ኦርቶዶክስ እንኳን በሚገባ ቁጭ ብሎ አምስቱ አዕማደ ሚስጥርን ያልተማረ ሰው እንደዚህ ይላል፣ እንደዚህ በል ትለዋለች ብዬ አልልም። ሌሎች የሚሳደቡም እንኳን ቢኖሩ እንደው ቢያንስ እሱኛ አሁን በቅርብ ነው የሄደው እና ቢኒ የነበረውን ነገር አንተ ተናገርና ከዛ ሲሶ የሚናገርና መጨረሻ ላይ እኔ የምናገረው እናገራለሁ። Thank you ቢኒ፣ እንኳን ደህና መጣ።
እንኳን ደህና ቆያችኝ የተወደድኩ ወንድማችን።
አንድ ምናልባት ከይቅርታ ጋር አስፈላጊ ከሆነ የቪዲዮ መረጃዎችም አሉ። Anyway አሁንም እኔ በጣም በጣም ወዳችሁና ማከብራችሁ፣ በጣም እንዴት እንደምወዳችሁ የምታውቁ ኦርቶዶክሲያን ወንድሞች አላችሁ። ደሜ ምናልባት አሁንም ቤቱን ከፍቶ ካለ በጣም ደሜ ትልቅና የቤተሰብ ኃላፊ ሰው ስለሆነ ቢያንስ በጨዋ መልኩ በጨዋ ደንቡ ውይይትም ሲሰረዝ አካሄዳለሁ። እኔ በቲክቶክ history እግዚአብሔር ምስክርን ቲክቶክ ላይ እንግዲህ 4 ዓመት ቆይቻለሁ ብዬ አስባለሁ። በ4 ዓመት ውስጥ በዚህ መልኩ ውይይት ጥሎ የጠፋ፣ ያቋረጠ፣ የሰረዘ አይቼ አላውቅም። ቢያንስ በጨዋነት መጥቶ አይ ከዚህ ከዚህ ምክንያት ብሎ reason out አድርጎ ከዚህ ከዚህ አንጻር አልወያይም ወይንም በቃ reason out እኮ እንዴ ትልቅ ሰው እኮ በግዴታ እኮ ሽጉጥ ደቅኖበት እኮ ተወያ ያለው እኮ የለም እኮ። መጥቶ አይ guest ላይ ስለገባ እኮ ግዴታ እኮ አይወያይም እኮ፣ መወያየትም እኮ ላይ ቲክቶክ history በቲክቶክ ታሪክ ውስጥ ድምፁን አጥፍቶ የጠፋ ተወያይ ከምትሆን ቢያንስ እግዚአብሔር ምስክር ሄዳችሁ እኔ እንትን ነው ሄዳችሁ እንደዚህ ብትነግሩ ደስ ይለኛል። መተህ ብትወያይ ብትሉት ደስ ይለኛል። Anyway እሺ።
እሺ ወንድሜ ሲስ
አይ ደውዬለታለሁ፣ ደውዬለታለሁ። ደውለት ያላችሁ ሰዎች ምንም እንትን አይደለም። 7 ሰዓት ላይ ተደውለናል። Screenshot ኡን ላወጣ እችላለሁ። 7 ሰዓትና አሁን የተደዋውል ነው። 7 ሰዓት ላይ እንደሚመጣ ነው የነገረኝ። አሁን ደግሞ እንደማይመጣና ቤቱን ከፍቶ እንዳለ ነው የነገረኝ። Anyway እሺ፣ ሀሳባችሁን ቀጥሉ።
እሺ ወንድሜ ሲስ ወንድሞችን አስገባቸው። ዮኒ ማኛ ከታች አለ፣ አስገባው። Guest ላይ ልኮልሃል። ደውዬለት ነበር እሱ ጋር ራሱ ፕሮግራሙ እንዲሆን እሱ ስላላነሳ ነው። በኋላ ወዲያውኑ አንስቶልኝ ነበር፣ ማነው በኋላ መልሶልኝ ነበር። ዳጊንና ዳጊ ጥላውንና ወንድሞች ዮኒ ማኛን ሌሎችም እነ ኤፊ ምናምን ነገር ካሉ አስገባቸው። ይሰማል አይደል?
እሺ አሁን ቢኒ okay፣ እኔ ጋር በጣም እንትን እያለ ስለሆነ ለቢኒ ወይንም ለአንድ ሰው moderator ልስጥ።
ለኤርሚ ስጠው እና ያስገባቸው፣ እሱ እየመረጠ ያስገባቸው፣ ወይ ቁጥር እየጻፉ ከታች ያሉት እንደዛ ያድርጉና ልቀጥል። አጭር ሀሳብ ወይስ
አይሰማም?
ትችላለህ፣ ቀጥሉ በቃ።
አይሰማም?
ሲሶ አይሰማህም?
ይሰማኛል። Moderator ሰጥቻለሁ ኤርሚ፣ moderator ሰጥቻለሁ።
Guest access ሁሉ okay።
ከታች ያሉት ሰዎች ሁሉንም ነው የሰጠው። የምትፈልገውን ሰው ማስገባት ትችላለህ።
እሺ፣ በመጀመሪያ ኤርሚዬ በጣም ጌታ ይባርክህ። በእግዚአብሔርም በሰውም ፊት ታምነህ ማለት ነው። በእግዚአብሔርም በእግዚአብሔር ሰው ፊትም ታምነህ ማንንም ሳትንቅ ይህንን ውይይት በተገቢው መንገድ ለማድረግ ሰዓትን ጊዜህን ቆጥበህ ተገኝተሃል። በዚህ በእውነት በእውነት ያከበርከው ጌታ መልሶ አሁንም ደግሞ ያክብር ማለት እንወዳለን። ምናልባት ከጠቀመ እስኪ ቴሌግራም ላይ ልኬልሃለሁ። ልጁ የማይወያይበትን ምክንያት ብሎ ያው ይታወቃል፣ ግን የማይወያይበትን ምክንያት ብሎ ያስቀመጠው የአንድ ደቂቃ ከምናምን እንትን ልኬልሃለሁ ቴሌግራም ላይ ይኸው ማለት ነው። ማሰማት ካለብህ እዚህ መስማት ስላለባቸው 4000ም ሰው እንዲህ አክብሮ ነው የመጣው። ይህንን ጊዜ ናፍቆ ወዶ ነው የመጣው። እሱ ቢኖርም እና ውይይቱ ደግሞ ተጀምሮ ቢሆን ከዚህ በላይ ደግሞ ወንጌልን መስማት የሚፈልጉ፣ ውሸቱን ማወቅ የሚፈልጉ ብዙ ሰዎች ይሳተፉበት ነበር ማለት ነው። እና ከብዙ angle ልጁ መሰናክል ሆኖበት ሌሎችም በዚህ መልክ እንዳይወያዩ ወይም ደግሞ እውነቱ እንዳይደርሳቸው ለማድረግ ጥረት ተደርጓል። እውነቱ ግን ከአንተ መነገር አለበት። ጥቂት ደቂቃም ተወስዶ ቢሆን ማለት ነው ያለው ሰው መስማት አለበት። እውነቱ የውይይቱን አጀንዳ አስታከ ተናግረ ማለት ነው። እና በራሳችን ቤት ነው፣ ቤቴ መጥቶ ነው እንግዲህ የተወያየው። በራሱ ነው አንደበት ነው የመጣው። ልወያይ፣ እኔና አንተ እንወያይ ልብ ካለ ነው ያለው። ያው እንግዲህ በፉከራ ይታወቃሉ። ፉከራን በመተግበራቸው ግን ያው ሸርተት ሲሉ ታውቋቸዋላችሁ። እና ደግሞ ሌላ ሰው አንድ ሁለት ሰው ጠራ። አይ እዛም አልሄድም፣ ዮኒ ጋ ልደውል፣ ዮኒ ጋ አወያየን። ዳጊ ጋ ሲለው no ዳጊማ block ተደርግ ያለው ዳጊስ ያንተ ጓደኛ አይደለም ወይ አለው። እሺ ዮኒ ጋ አለው። ዮኒ balance ያደርጋል። ዮኒ ጋ ሲደወል ዮኒ በሰዓቱ አላነሳ። ከዛ ሲሶ ውስጥ ስለነበረ join አድርጎ ስለነበር በቃ ሲሶ አለ፣ ሲሶ ይምጣና እሱ ቤት እንወያይ ሲል በደስታ ተቀበለ። እሺ እሱ ቤት እንወያያለን። ከዛ የሚወያዩበትን አጀንዳና ርዕስ ሰጡ። ሁለቱም ሀሳባቸውን አቀረቡ። የውይይት ርዕሱን ሰጡ። በሲሶ ፊት ሲሶ ባለበት ተግባቡ እና በኢትዮጵያ ዛሬ 2 ሰዓት ላይ ውይይቱን ለማድረግ ተስማሙ ማለት ነው። እና ከመቅስፈት ከመቅስፈት ማለት ይቻላል ያው ወንድማችን ሲሶ ሲናገር እንደሰማችሁት ከዚህ ሰዓት 7 ሰዓት በፊት ማለት ነው፣ 7 ሰዓት ላይ፣ በኢትዮጵያ 7 ሰዓት ላይ ደውዬለት እንደሚመጣ ነግሮኛል አለ። ከዛ በኋላ ምን እንደቀየረው ከራሱ አንደበት ይናገራል። ኤርሚ ከሰማው በኋላ እንትን ካለበት ይሰማ ካለ ያሰማዋል፣ አይሰማም ካለ it's okay እናልፋለን ማለት ነው። እና ያው ውርደቱም እፍረቱም ለራሱ እንደሚሆን ለቤተ እምነቱም ለቤተሰቦቹም እንደሚሆን ነው እማምነው። እኛ ግን ምስክር ነን። ወንድማችን ታምኖ መጥቷል። ሰዓቱን አክብሮ መጥቷል። እግዚአብሔርንም የእግዚአብሔርንም ሕዝብ አክብሮ መጥቷል። ነገር ግን አንደኛው ወገን ያው ንቀትን በሉት ፍርሃትን በሉት ሽሽትን በሉት የሆነ እውነት እንዳይገለጥም ከመፍራት ከመንቀጥቀጥ ይሁን አናቅም። ያው እስካሁን እየጠበቅነው ነው። እንግዲህ ጌታ ሞገስ ሰጥቶት ለዮኒ ማኛ ይዞት የሚመጣ ከሆነ እንጠብቃለን። እስከዛ እብሪት ወይ ደግሞ ዳጊ አንዳችሁ ቀጥሉ። ተባረኩ።
Anyway, the only thing እያደረግን ያለ ነው ሰዎች አሁንም ርዕሱን እያወራን አይደለም። ነገረ ማርያም ላይ ርዕሱ እየተወራ አይደለም። ውይይት ሲቀር ግን ሲሰረዝ፣ አሁን ውይይቱና ውይይቱ ላይ ብቻ ነው እያወራን ያለ ነው። ምክንያቱም የቤቱ rule ና ህግ ነው። ምክንያቱም ከዚህ ቀደም ሁላችሁም እንደምታውቁት በቤቴ ብዙ ውይይቶችን አወያይቻለሁ። ተወያይ በሌለበት የውይይት ርዕስ ተነስቶ ርዕሱ ላይ አናወራም። ግን አስቀድሞ ራሱ የኔ የውይይት ርዕስ የያዘ ወንድማችን ደንብሮ ነው። የውይይት ጥሪ ያደረገ ይሄ ነው። እኔም አሁን ሰዎች በ any means translate ያድርጉት። እኔ እያልኩት ያለሁት በዚህ መልኩ ውይይት አይሰረዝም። ልክ እንደ ጨዋ ይመጣና ኤርሚ በዚህ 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 ምክንያት በዚህ ይህን ርዕስ ጠዋት ውይይት ርዕሱን ተቀብዬ ነበር ግን
ሁላችሁንም ሰላም ብያለሁኝ። ጌታ አብዝቶ ይባርካችሁ። ታችም ያላችሁ እንዴት ናችሁ? እንግዲህ ስለ ማርያም፣ ነገረ ማርያም የነበረ ውይይት ነበረ። እውነት ነው፣ ብጽዕት ናት። እውነት ነው፣ የተወደደች እናት ናት። በጣም ነው የምናከብራት። የመጣላትን ቃል የተቀበለች፣ በጣም respect የምናደርጋት፣ አማኝ የሆነች እናት ነች እና በጣም ነው የምንወዳት፣ በጣም ነው የምናከብራት። ትውልድ ሁሉ ብጽዕት የሚላት፣ እኛም ብጽዕት የምንላት የጌታችን የተወደደው ጌታችን እናት ናት እና ስለ እሷ ማውራት፣ ስለ እሷ መነጋገር ምንም ክፋት የለውም። አንዳንድ ትምህርቶችን ማጥራት፣ አንዳንድ ትምህርቶችን ማስተካከል ምንም ችግር የለውም። ግን የሚገርመው ወንጌል ግን ስለ ልጁ ነው። በጣም የሚገርመው ዮሐንስ 3:16 ላይ እንደምትመለከቱት በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ እናቱን እስኪሰጥ ድረስ አይልም። በጣም ይቅርታ ደግሜ ላንብበው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን ነው የሚለው፣ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። ወንጌል ስለ ልጁ ነው ወገኖቼ። መሰበክ ያለበት እሱ ነው። መወራት ያለበት እሱ ነው። መነገር ያለበት ዕለት ዕለት እሱ ነው። ችግር የለውም። ስለ እናት ማውራት፣ ሰው ስለ ፖለቲካ፣ ስለ ዕለት ውሎው፣ ስለ ማህበራዊ ሕይወት እኮ ያወራል። ግን የሰው ልጆች ርዕስ መሆን ያለበት ኢየሱስ ክርስቶስ ነው። ታዲያ ለምንድን ነው ኤርሚያስ ታዲያ ስለ ማርያም ሊነጋገር የመጣው? ምንም ክፋት ስለሌለው፣ ያሉ የሐሰት ትምህርቶች ካሉ፣ ያሉ የተሳሳቱ ግንዛቤዎች ካሉ እነሱን ማጥራት፣ በእነሱ ላይ ውይይት ማድረግ ነውር የለውም። ግን የኤርሚያስ ዕለት ዕለት ወንጌል ምንድን ነው ነው ጥያቄው። ቤቱ ብትመጡ፣ ሌላ ቤት ብትከተሉት የሚነግራችሁ ምንድን ነው? ኢየሱስ የሚባለውን ጌታ ነው። ምክንያቱም በሱ ዓለም እንዲድን እንጂ ዓለም እንዳይፈርድ እግዚአብሔር ወደ ዓለም የላከው አንድ ልጅ ኢየሱስ ነው። ኢየሱስ ነው። የተሰቀለውን ነው የምንሰብከው፣ የታረደውን ነው የምንሰብከው። ወንጌል ስለ እናቱ ሳይሆን ስለ ልጁ ነው። ወንጌል ስለ ሐዋርያት አይደለም። ወንጌል ስለ እነ እከሊት አይደለም። ወገኖቼ ርዕሳችን ኢየሱስ ነው። ኢየሱስ ከሆነ ርዕስህ ማንም እንትን የሚባለውን መጽሐፍ ገልጦ አያሳፍርህም። ምክንያቱም አንድ መጽሐፍ ስለ ኢየሱስ የተጻፈ ምንድን ነው? መጽሐፍ ቅዱስ ነው። እውነት ነው። ሌሎች መጽሐፍቶች ይሄንን መጽሐፍ ተከትለው ይሄንን መጽሐፍ በማይቃወም መልኩ ከተጻፉ ምንም ችግር የለውም። ግን አንድ infallible የሆነ፣ መቼ ቢሆን ወይኔ ከፈቱብኝ፣ ወይኔ ዛሬ ስለሱ ሊያወሩ ነው፣ ዛሬ ሊገልጡት ነው እንዴ፣ ወይኔ ብለህ የማትሰጋበት አንድ መጽሐፍ አለ። ሌሎች መጽሐፎች ሲገለጡ የቤተ እምነቱ ሰው ከሆንክ ትሳቀቃለህ። ደግሞ ያንን ነገር ያነሱት ይሆን፣ ደግሞ ያንን ሀሳብ ይነኩት ይሆን ብለህ ትሳቀቃለህ። ግን የማትሳቀቅበት፣ ሁሌም ሲከፈት ደስ የሚልህ፣ ልብህ የሚሞቅበት፣ ስለ እሱ ሲሰበክ ዓላማህን እንዳሳካ የሚሰማ ግን አንድ ትልቅ መጽሐፍ አለ። መጽሐፍ ቅዱስ ይባላል። ያ ቃል ደግሞ የሚናገረው ስለ ልጁ ነው ወገኖቼ። Focus ኡን ከልጁ ወደ እናቱ፣ ከልጁ ወደ ሐዋርያት፣ ከልጁ ወደ church fathers፣ ከልጁ ወደ ሌሎች ወንጌላውያን፣ ከሌሎች ወደ ሌሎች ካህናቶች፣ ይቅርታ፣ ካዞረባችሁ ወገኖቼ በትህትና ነግራችኋለሁ፣ ወንጌል እየሰማችሁ አይደለም። ወንጌል እየሰማችሁ አይደለም። ስለዚህ make sure ስለ ኢየሱስ እየተሰበከው እንደሆነ፣ እሱ እየደመቀ እንደሆነ፣ እሱ እየተወራ እንደሆነ፣ እሱ እየገዘፈ እንደሆነ። እና ዛሬ I wish ውይይቱ ቢቀጥል ኖሮ ኢየሱስ አሸናፊ ሆኖ፣ ኢየሱስ ተሰብኮ፣ እናቱ ነች። አዎ ቅድም ተናግሬያለሁኝ፣ ትክክል ነው። ግን ልንገራችሁ አምላኳ ነው። አምላኳ ደምቆ ይወጣ ነበር። አምላኳ ደምቆ ያልቅ ነበር የዛሬ ውይይት። ምክንያቱም በፈለገው ርዕስ አሸናፊው አምላክ ነው። አሸናፊው ኢየሱስ ነው። የማያሳፍር ወንጌል ስለ ኢየሱስ ነው ወገኖቼ። የማትሳቀቁበት መጽሐፍ ስለ እሱ የሚናገር ነው። እሺ አንዴ አንዴ አትደውሉልኝ። ዳንዬ መግባት ከፈለክ ዳንዬን አስገቡልኝ። ዳንኤል ይችን ማለት ስለምፈልገው አንድ ደቂቃ ብቻ ልጨምርና ልናገር። I wish at the end of the day ወንድሜ የማትሳቀቅበት ወንጌል፣ የምትኮራበት ወንጌል ስለ ኢየሱስ ስትናገር ብቻ፣ እንዴ እሱስ እንትን አድርጎ የለ እንዴ፣ እንትንስ ብሎ የለ እንዴ፣ እዚህ ጋር ምን ማለቱ ነው እየተባለ የማይከሰስ፣ እውነት ያወራ፣ ፍቅር ያወራ፣ መስዋዕት የሆነ፣ ቤዛ የሆነ ኢየሱስ ክርስቶስ ብቻ ነው ወገኖች። ስለዚህ ሁልጊዜም ከዚህ አይነት confusion ለመዳን ከፈለክ፣ ከመሰል confusion ኖች መዳን ከፈለክ ሁልጊዜ መጽሐፍ ቅዱስ ላይ rely አድርግ፣ ተደገፍ። በቃ መጽሐፍ በሱ ይሁን። ከሱ ከወጣ ብቻ አሜን በል። ከሱ ጋር ከተመሳከረ፣ በሱ ተመዝኖ ተጣርቶ ካለፈ ብቻ የዛን ጊዜ ልብህ ይረካል። የዛን ጊዜ ሰላም ሊሆንልሃል ወንድሜ። ስለዚህ ካወራሁት ሁሉ አንኳሩ ግን ምንድን ነው? በእርሱ የሚያምን ብቻ፣ በእርሱ የሚያምን ብቻ፣ በእርሱ የሚያምን ብቻ የዘላለም ሕይወት አለ። በቃ ይሄ ነው ወንጌላችን። በጣም አመሰግናለሁ ሲሳይ፣ ወዳችኋለሁ።
እሺ፣ ያው በእኔ በኩል ያለውን ማስተላለፍ የሚገባኝን አስተላለፍ ያለው ያው ቤቴን በታማኝነት ከፍቻለሁ። አንዳንድ ቪዲዮ ሲዘዋወሩ አይቻለሁ። ግን ለእኔ formally ማንም ሰው ደውሎ የነገረኝ የለም። ደሜ ስልክ ያለው ለእኔ ምንም አይነት እንትን ያለ የለም። ስለዚህ በዚህ ሁኔታ ማታ እንደሚመጣ እና ካልተወያየም ግን ማይወያይበትን ምክንያት ከተወያየ እንደሚወያይ፣ ካልተወያየ ግን ማይወያይበት ምክንያት አስቀምጦ እንደሚወጣ ሁሉ ነግሮኛል። እና እንደዚህ አይነት ነገር እኔ
የሰው ሀሳብ የሆነ ፉሩሽካ የሆነ ትምህርት ነው። ፉሩሽካ ማለት ምንም ጣዕም የሌለው፣ ህይወት የማይሰጥ፣ ምንም መንፈሳዊ ነገርን የማትገነባበት ማለት ነው። ነገረ ማርያም ትምህርት በተለይ ከነገረ ድህነት ጋር በተገናኘ የሚያወሩት ማለት ነው። ነገረ ማርያም ትምህርት ጤነኛ የሆነው ትምህርት ስለ ጌታ እናት በሚያስተምረው መጽሐፍ ቅዱስ የሚያስተምረው ላይ የጌታ እናቱ ናት፣ ብፅዕት ሴት ነች፣ ድንግል ሴት ናት። እንደዛ ሆና ጌታን ወልዳለች በድንግልና፣ okay፣ ከዮሴፍም ከማንም አስገድዶ በሚደፍር ወንድ አይደለም የጸነሰችው። እንደምታውቁት እዛ ላይ ይናገራል በድንግልና መጸነሷን። በድንግልና ወለደች የሚባል ነገር የለም። በድንግልና ነው የጸነሰችው። ከዛስ ወልዳለች። ሴት ልጅ ማህፀኗ ከተከፈተ በኋላ ድንግል ተብላ አትጠራም። እሱን ሲገቡ እኔ ፊት ያወራሉ ኦርቶዶክሳውያኑ ማለት ነው። ከመውለዷም በፊት ድንግል ነበረች። Okay፣ እስማማለሁ። ትልቅ tick እንሰጣለን። ከመውለዷ በፊት ድንግል ነበረች፣ ከወለደችም በኋላ ድንግል ናት ብሎ የሚለውን አንድ ኦርቶዶክስ ደብተራ የሚሆን ማንም መጥቶ እሱን የብሉይ ኪዳን መጽሐፍት የሚጠቅሷቸውን የፈለጉትን ጥቅሶች ይጥቀሱ፣ እኔ ፊት እውነት ያደርጉታል ማለት ነው። እኔ ፊት እውነት ያደርጉታል። ስለዚህ የጌታ እናት ቅድስት ድንግል ማርያም ብፅዕት ሴት ናት፣ መጽሐፍ ቅዱስ ይናገራል። በድንግልና ጸንሳለች። Okay፣ መጽሐፍ ቅዱስ ይናገራል። እናቱ ናት፣ መጽሐፍ ቅዱስ ይናገራል። የጸሎት ሴት ነች፣ መጽሐፍ ቅዱስ ይናገራል። አማኝ ናት፣ መጽሐፍ ቅዱስ ይናገራል። ከዚህ ውጭ ግን Mariology ትምህርት ብሎ የሚባለው በተለይ እነ ዮሐንስ አፈወርቅ እንዲህ አሉ፣ እነ አትናቴዎስ እንዲህ አሉ፣ የቤተክርስቲያን አባቶች እንዲህ አሉ ምናምን ነገር ብሎ የሚል ዝባዝንኬ ዜሮን የምከተው መጥቶ የሚያወራ ሰው ካለ ዜሮን የምንከተው። ምክንያቱም ሐዋርያቱ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደምታስተምረው ነገረ ማርያም የሚባለውን ወይ ደግሞ Mariology ትምህርትን ሐዋርያቱ እነ ቅዱስ ጴጥሮስና እነ ቅዱስ ዮሐንስ ሌሎቹም ጸሐፍት ሐዋርያት በሙሉ ያልተናገሩበትን የሆነ ከሶስተኛውና ከአራተኛው መቶ ክፍለ ዘመን በኋላ ላይ የተነሳ የቤተክርስቲያን አባትን የተባሉትን ጠርተህ እነሱ በእነሱ ተረት አንተ እውነት አታደርገውም። ግን አሁን ከዚህ በኋላ አንድ ምዕመን አልፈ እሺ፣ ሰላም ለእናንተ ይሁን። በምድር ካላቸው ከእድሜያቸውም ከከበሬታውም አኳያ ማለት ጳጳስንም ሌሎቹንም አላከብርም ማለት አይደለም። Okay፣ እንዲህ ከሆነ ነገረ ማርያም ማለት ነገረ ድነት ከነገረ ማርያም ይቀዳል ወይ? አዎ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝቡን በእውርነት የመታችበት ትምህርት አንዱ ይሄ ነው። እደግመዋለሁ። የነገረ ድነት ትምህርት ከነገረ ማርያም ላይ ይቀዳል ወይ ብሎ የሚል ሰው የሚጠይቅ ሰው ካለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝቡን በሚሊዮን የሚቆጠር ሕዝብ በእውርነት የመታችበት አንዱ ትምህርት ይሄ ነው። ሰው የጌታን ስም በመጥራት ይድናል ተብሎ በነቢያትና በሐዋርያት እንደተናገረ ማለት ነው። ለምሳሌ በነቢዩ በኢዩኤል መጽሐፍ ምዕራፍ 2 ላይ ትዝ ይላችኋል። ከቁጥር 28 ጀምሮ በመጨረሻው ዘመን እንዲህ ይሆናል ብሎ ባለበት ላይ የጌታን ስም የእግዚአብሔርን ስም የሚጠራ ይድናል ብሎ ተናግሯል። ታላቁ ነቢይ ኢዩኤል በ2000 ማነው ቅድመ ልደተ ክርስቶስ በ700 AD ላይ እነ ኢሳያስ በነበሩበት ዘመን የነበረ ነው። Okay፣ ይህ ታላቅ ነቢይ የእግዚአብሔርን ስም የሚጠራ ይድናል ብሎ የሚለውን ቅዱስ ጳውሎስ እሱን quote አድርጎ በሮሜ መልእክት መጽሐፍ ምዕራፍ 10 ላይ የጌታን ስም የሚጠራ ይድናል ብሎ ያለው ቅዱስ ጳውሎስ ከዛ ከነቢዩ ጠቅሶ ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። አንዱ ጌታ የሁሉ ጌታ ነው፣ ለሚጠሩት ሁሉ ባለጠጋ ነው። የጌታን ስም የሚጠራ ይድናል ብሎ ቅዱስ ጳውሎስ ይህንን quote ያደረገው ከነቢዩ ከኢዩኤል መጽሐፍት ላይ ነው።
በመጨረሻው ዘመን የማንንም ፍጡር ስም የጌታ እናት ማርያምን አይደለም፣ አብርሃምን አይደለም፣ ማንንም ብትጠራ ቅዱስ ሚካኤል ብለህ ብትል መዳንን አታገኝም። የኃጢአት ስርየት በቅዱስ ሚካኤል ስም የለም። በቅዱስ ገብርኤል ስም የመዳን የኃጢአት ስርየት አታገኝም። በማርያም ስም አታገኝም። በአብርሃም በይስሐቅ በያዕቆብ ስም አታገኝም። በራሱ በጳውሎስም ስም አታገኙም። በቅዱስ ጴጥሮስም ስም አይሰበክም። በስሙ ንስሐና የኃጢአት ይቅርታ ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ብሎ ያለው በሉቃስ ወንጌል መጽሐፍ ምዕራፍ 24 ላይ እግዚአብሔር ቃል እንደምታውቁት በተለይ ቁጥር 46 እና 47 ላይ በስሙ ንስሐና የኃጢአት ይቅርታ ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ብሏል። በቃ ስለዚህ ነገረ ድነት የመዳን ትምህርት የሚቀዳው ከመጽሐፍ ቅዱስ ከብሉይና ከአዲስ የእግዚአብሔር ልጅ ኢየሱስ ክርስቶስን ማዕከል ያደረገ በመሰረቱ ድንጋይ ላይ በቤተ ክርስቲያን ራስ ላይ በማዕዘኑ ድንጋይ ላይ በኢየሱስ ክርስቶስ በጽዮኑ አለት ላይ የቆመ ብቻ ነው የሚያምነው። በዚህ አለት የሚያምን አያፍርም ተብሏል። በጽዮን የከበረን የማዕዘን ድንጋይ አኖራለሁ፣ በእርሱ የሚያምን አያፍርም ነው ያለው መጽሐፍት። በማርያም ስም የሚያምን ለነገረ ድነት ያፍራል። በሚካኤል በመልአኩ ስም ያምን ያፍራል። መጨረሻ የአብን ፊት አታየውም። ቅዱስ ሚካኤል የኃጢአት ያጠኛል ብለህ ገናናውን ቅዱስ መልአክ ያልተሰጠውን ተሰጠ ብለህ የቀደሙ ነቢያት ያልሰበኩትን የቀደሙ ሐዋርያት ያልተናገሩትን የሚካኤልን ስም በመጥራት እድናለሁ ብላችሁ ታምረ ማርያም ነው ድርሳነ ሚካኤል መቅድም ላይ ሁሉ ጭምር የተናገራችሁት በሙሉ ዜሮ ነው የምከተው። ዶክተር ደረጀ ከበደ መተማመን ጠፍቶ የቆቅ ኑሮ አይነት ነገር ካልሆነባችሁ ኦርቶዶክሳውያን ነገረ ማርያም ነገረ ድነት ከነገረ ማርያም ይቀዳል ብላችሁ ሕዝብን በእውርነት የመታችሁበት መጽሐፍቶች አደባባይ ላይ ተገልጠዋል። በሐሰት ቤተክርስቲያኒቱን በፍጹም አልወነጀላትም። በመጽሐፍቶቿ ግን እሞግታታለሁ። ልጆቿ ቢሆኑ ይምጡና ቄስ፣ ዲያቆን፣ መርጌታ፣ ካህን የተባለ ማለት ነው። ከምዕመን ጋር አልናገርም። ምዕመን ቅዳሴ ጸበል ስንሰጠው ይጠጣ። በቃ ገድልና ድርሳን ካነበብን በኋላ ስናሳልመው ተሳልሞ አሪቲና እንትኑን ጆሮ ላይ አድርጎ ወደ ቤቱ ገብቶ ከእናቱ ጋር ቡና ፈንዲሻ ረጫጭቶ ይብላ ይጠጣ። በቃ እሱ ላይ ነው period። አሁን አገልጋይ ነው የምፈልገው እኔ አገልጋይ የምፈልገው። ይሄ ሰው ለምንድን ነው የደምረውን የተቀበልከው ብላችሁ ካላችሁኝ ለ10 ዓመት ያክል እኔ እዚህ social media ላይ አገልግያለሁ። ባገለገልኩባቸው በፌስቡክ እና በዩቲዩብ ፕሮግራም ላይ ሁሉ ጭምር ሳይቀር በጣም በጣም ብዙ ጊዜ ሲሳደብ ነበር። መሳደቡን ይችላል፣ አሁን መሳደቡን ይችላል። ግን ከስድቡ ባለፈ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አያውቃትም ብለው social media ላይ እንደፈለጋቸው ቀረርቶ ከሚያሰሙ መካከል አንዱ ነው። አንዱ እሱ ነው። አንዱ ደግሞ ያ ማነው ፍቅረ ማነው ማንሽታ የሚባለው ሰውዬ ማለት ነው። እነዚህን ሰዎች እፈልጋቸው ነበር። ምክንያቱም እነሱ ኦርቶዶክስን አውቀዋት ነው አይደል የሄዱት። Okay፣ ኤርሚያስ ኦርቶዶክስን አላውቃትም አይደል በእነሱ ንግግር። Okay፣ ስለዚህ ሜዳ እንዲመቻችልኝ ይፈልግ ነበር በጣም ብዙ ጊዜ ማለት ነው። ሜዳው እንዲመቻችል ይፈልግ ነበር። እንዴት ዜሮ እንደምከትህ የኤልያስ አምላክ ምስክር እኮ ነው አልኩ። የችሁት እኔ ምንም አላልኩ ማለት okay። የኢትዮጵያ ኦርቶዶክስ ቤተክርስቲያን አላውቃትም እኮ እውነት። Okay፣ ኑና እስኪ አሳውቁን፣ ኑና አሳውቁን። ቄስ የሆንክ ዲያቆን የሆንክ ግባና ናና ነገረ ማርያም ነገረ ድነት በነገረ ማርያምና በቤተክርስቲያኒቱ በማርያም ስም በተጻፉ መጽሐፍቶች በሙሉ ከገባህ በኋላ ግን መጽሐፈ ዚቅ ስጠቅስ እንዳትጠቅስ እንዳትለኝ፣ መጽሐፈ ሰዓታትን ስጠቅስ እንዳትጠቅስ እንዳትለኝ፣ ቅዳሴ ማርያም ስጠቅስ እንዳትጠቅስ እንዳትለኝ። ዱላ አትመርጥልኝም። ስትገባ ዱላውን አትመርጥም። ዱላው እንግዲህ መጽሐፍቶች ናቸው። ወገባ ገዳህን ስሰብረው ማንጅራትህን ስለው በመጽሐፍ ቅዱስና በቤተክርስቲያን መጽሐፍት እዚህ ጋር ለምን ትመታኛለህ? በዚህኛው ማን ነው ምታኝ ብሎ ያለህ ብለህ መጽሐፍት አትመርጥም፣ ዱላ አትመርጥም። ዙር ብዬ ስልህ መቀመጫህን ማዞር ብቻ ነው ያለብህ። በማን በማርያም ስም በተጻፉ መጽሐፍቶች በየትኛውም ነው የማጫውታችሁ ኦርቶዶክሳውያን ከመጽሐፍ ቅዱስ ጀምሮ ማለት ነው። ከመጽሐፍ ቅዱስ ጀምሮ በየትኛውም መጽሐፍቶች ነው የማወራችሁ። በየትኛውም ስለ ማርያም መዳንን ይሰጣል ብሎ ማርያም መዳን ትሰጣለች ብላችሁ በጻፋችኋቸው በለቀለቃችኋቸው መጽሐፍቶች ሁሉ ጭምር አንገታችሁን ወደ ታች ነው የምትቀብሩት። መጽሐፍቶቻችሁን ስለማታውቁ ነው። ብታውቁ ኖሮ ነገረ ማርያም ትምህርት መጽሐፍ ቅዱሳዊ ትምህርት ነው ብለህ በተለይ ከነገረ ድህነት ጋር በተገናኘ ከብሉይ ኪዳንና ከአዲስ ኪዳን ከመጽሐፍ ቅዱስ ከእግዚአብሔር ቃል ብቻና ብቻ ነው የሚቀዳው። ይህንን ሁለቱ ኪዳናት ውስጥ የተጻፉ በጣም ብዙ እግዚአብሔር ያከበራቸው በዘመናቸው እነሱም በዘመናቸው ጌታን ያከበሩ እግዚአብሔርም በዘመናቸው ያከበራቸው አባቶች አሉ። በጣም ብዙ አባቶች ከጻድቁ ከአቤል ደም ጀምሮ ያለ ማለት ነው። በጣም ብዙ ጻድቃን አባቶች ሕገ ልቦና ሕገ ኦሪት ላይ የነበሩ ያሉ በአዲስ ኪዳን ላይ የነበሩ በጣም ብዙ አባቶች አሉ። ብዙ እናቶች አሉ። የጌታችንን እናት ጨምሮ ከሔዋን ጀምሮ የጌታችን እናት ቅድስት ድንግል ማርያምን፣ እነ ሳራን፣ እነ ርብቃ፣ እነ ሊያ፣ እነ ራሄል፣ okay፣ እነ ዮካብድ ሙሴ እናት፣ በጣም ማርያም የጌታችን የኢየሱስ ክርስቶስ እናት ብቻ ሳይሆን በእሷ ስም የተጠሩ ከሙሴ እህት ከነቢይቱ ጀምሮ በጣም ብዙ ቅዱሳን እንስቶች አሉ እዚህ ውስጥ። አንዳቸውም፣ እደግመዋለሁ፣ አንዳቸውም ነገረ ድኅነትን ይሰጣሉ ብሎ የተጻፈላቸው የለም።